ዜናነህ ከጋዜጠኝነቱም ገጣሚነቱም ደራሲነቱም በተጨማሪ እልም አለባቡሩ ወጣት ይዞ በሙሉ የሚል ሙዚቃ በእስራኤል ከሚገኙ የሙዚቃ ባለሙያዎች ጋር በመሆን በካሴት መቅረጹን፣ ከሙዚቃ መሳሪያዎች ውስጥም ኪቦርድን የመጫወትም ክህሎቱን ገልጾ በአገር ቤትም ዜናነህን የሚያቀርበው ዜናና ትንታኔ ለአድማጭ የሚመች ወርቃማ ድምጽ ሁሌም አይረሳኝም። ዜናነህ ሕይወቱን ሳያጣጥም እውቀቱን ገና ሳይጠቀምበትም
ለሁሉ ሰው ደራሲ ነበረ፣ ጋዜጠኛ፣ ዘፋኝ፣ አስተማሪ፣ philosopher። ለእኔ ግን በቃ አባት፣ የሚወደድ የሚወደድ፣ በእውነት የሚወደድ አባት፣ ጥሩ ጥሩ አባት ነበረ። ያሳደገኝ፣ ፍቅር የሰጠኝ፣ ያጽናናኝ፣ በቃ በጣም ቅርብ፣ he was my best friend። በእውነት he was really my best friend። እና በስነ ስርዓት ስለተከበረ ይሄ ትልቅ ደስታ አለኝ።
በርካታ ወጣቶች ነጎድጓዳማና መረዋ ድምፁን በራዲዮ ሞገድ፣ አብዛኞቹም የአቀራረብ የስነ ምግባርና የተክለ ሰውነቱን በቴሌቪዥን መስኮትም ሲመለከቱ ትልቅ ሰው ስሆን እንደርሱ መሆን እሻለሁ ይላሉ። በተለያዩ ሙያዎች ቀድሞውኑ የተሰለፉ ነገር ግን የሚዲያ አፍቃሪዎች በበኩላቸው እድሜህን ያርዝምልን፣ አንተን የወለደች ማህፀን ትባረክ በማለትም አድናቆታቸውና አክብሮታቸውን ይለግሱታል። ዜና እረፍቱ ብዙዎችን ያስደነገጠው አንጋፋው ተወዳጁ ጋዜጠኛ፣ ደራሲ፣ ገጣሚ፣ ሀያሲና ስመጥሩ የዜና አቅራቢው ዜናነህ መኮንን በወርሃ መስከረም 1945 ዓመተ ምህረት በቀድሞ አጠራር በበጌምድር በአሁኑ በአማራ ክልል ጎንደር አዘዞ ከተማ ውስጥ የተወለደው ዜናነህ መኮንን በቤተሰቦቹ የስራ ጸባይ ምክንያት ወደ አዲስ አበባ ከዚያም አልፎ ወደ ደቡብ ምዕራብ ኢትዮጵያ አቅጣጫ ጅማን ለመርገጥ ገና በልጅነቱ ከማህበራዊ እንደዚሁም ቀለማዊ እውቀትም ጋር በቀላሉ ለመተዋወቅም ትልቅም እድል አግኝቶ ነበረ። ከጅማ ወደ ጎንደር ከዚያም ወደ ምስራቅ ኢትዮጵያ አቅጣጫ ወደ ድሬዳዋ በመጨረሻም ወደ አዲስ አበባ የተመለሰው ዜናነህ መኮንን የሙዚቃም ፍቅርም ስለሳበው በ1960ዎቹ ገደማ ወደ ያሬድ የሙዚቃ ትምህርት ቤት ጎራ በማለት የሁለተኛ ደረጃ ትምህርቱን እየሰራ በመማር ጨርሷል። ገና በልጅነቱ በድምፀ ሞገድም ከምዕራብ አውሮፓዊቷ ጀርመን ቦን ከተማ የሚተላለፈው የጀርመን ራዲዮ ወይም ዶቼ ቬሌ የአማርኛ ክፍለ ጊዜ ፕሮግራሞች ጆሮውን የኮረኮረው ልቡን ያማለለው ጨቅላው ዜናነህ መኮንን በጎንደር በትምህርት ላይ ባለበትም ወቅትም ዘወትር ሰንደቅ ዓላማም ሲሰቀል ለመላው ተማሪዎች የተለያዩ መጣጥፎችን ለጓደኞቹና ለመምህራኖቹ በማንበብ ጋዜጠኝነትን በልቡ ውስጥ ጎጆዋንም እንድትቀልስ መንገድም ጠርጎላታል። በጀነራል ዊንጌትም የሁለተኛ ዙር የፖለቲካ ተማሪም ሳለም ለፖለቲካው ዓለም ቀረቤታ ያገኘው ባመነበት ጉዳይ የአቋም ጽናት ያለው መወያየትና ክርክርን የሚያዘወትረው ወጣቱ ዜናነህ መኮንን ወደ ማስታወቂያ ሚኒስቴር እንዲገባም ከጓደኞቹ በቀረበለት ማበረታቻ አማካኝነት በ1968 ዓመተ ምህረት ገደማ በኢትዮጵያ ራዲዮ በሪፖርተርነትም ለመቀጠር ወሰነ። በአንጋፋዎቹና ስመጥሮቹ ጋዜጠኛ እነ አሳምነው ገብረወልድ፣ ዘውዱ ታደሰ፣ መሐመድ እንድሪስ፣ ንጉሴ ተፈራና እነ አብዱ መዘይን በኢትዮጵያ ሚዲያ ላይ ያሳረፉትን ትልቅ አዎንታዊ አሻራን በተለይ የሁሌም አርአያዬ ነው የሚለውን አሳምነው ገብረወልድን ዱካን ለመከተል ጉጉትም እንደነበረው የሚናገረው ዜናነህ መኮንን ኢትዮጵያ በአብዮት ማዕበል ውስጥ በነበረችበት ወቅት የመጀመሪያው ንባቡ የሆነው የአብዮት መድረክ የሚል የኢህአፓና የመኢሶን ፖለቲከኞች መካከል የተፈጠረውን ፍጥጫና ግጭት የሚገልጽ በርካታ አድማጮች የነበሩት ፕሮግራም ማቅረቡን ከተለያዩ ሚዲያዎች ጋር ባደረገው ቃለ ምልልስ ላይ ጠቅሷል። ዜናነህ አቀራረቡ፣ በንግግር ለዛው፣ በግርማ ሞገሱ ወይም personality ው በብዙዎችም የሚያደንቁትም ጋዜጠኛ ሲሆን ይህ መክሊቱ መንግስትን የሚደግፉ ወገኖችን ብቻም ሳይሆን በተቃራኒው ጎራም የተሰለፉ የፕሮግራሙ አድናቂዎችና የዘወትር ተከታታዮች ለማድረግም ማስቻሉም ተነግሮለታል። ከአድናቂዎቹ ጋር በድምጽ ብቻ ይተዋወቅ የነበረው ጋዜጠኛ ዜናነህ መኮንን በኢትዮጵያ ብቸኛው ወደ ነበረው የኢትዮጵያ ቴሌቪዥን ጣቢያ ከዜና አቅራቢነት በተጨማሪ በየአቅጣጫው የተሰኘ ፕሮግራም በማቅረብ አድማጮቹን፣ ተመልካቾቹን ትኩስ መረጃ አስጨብጧል። የሙያም ስነ ምግባሩን በመጠበቅ የአገሩን ኢትዮጵያን ሕዝቧንም በቅንነትም አገልግሏል። ጋዜጠኛ ዋነኛ መርሆው እውነትን ከወገንተኝነት በራቀ መልኩ መዘገብ ብቻ ነው የሚለው መመሪያን ጠንቅቆም ያወቀው ጋዜጠኛ ዜናነህ መኮንን ይህ ለእውነታ መወገኑ በቀድሞው መንግስትም ከ1969 እስከ 1971 ዓ.ም ለ2 ዓመታት ከሙያው ጋር በተያያዘ ብቸኛው ታሳሪ ጋዜጠኛም አድርጎታል። ከድምፀ መረዋነቱም በተጨማሪ ለስነ ጽሁፍም ቅርብ የሆነው ጋዜጠኛ ዜናነህ መኮንን በ5 ዓመቱ የፋሽስትም ጣሊያን ወረራ ዘመን ኢትዮጵያውያን ጀግኖች የከፈሉትን መስዋዕትነትን የሚያወሳ ነጻነት የተሰኘም ታሪካዊ ልቦለድና በአዲስ አበባ ሕይወትም ዙሪያ የሚያውጠነጥን የማህበረሰብን አኗኗርን ፍንትው አድርጎ የሚያሳይ ከጣሪያው ስር የተሰኘ ልቦለድን ለአንባቢዎቹ አበርክቷል። በዚህ ብቻ አላበቃም። ጋዜጠኛም ዜናነህ እንደ ፈረንጆቹ አቆጣጠር በ1990ዎቹ በምድረ አሜሪካ ያሳተመው ወደ 30 የግጥም ስብስብን የያዘ በረከት ራዕይ የተሰኘው የግጥም ሲዲ በማውጣት ኢትዮጵያን ወደ ኋላም ከሚጎትቷትም ባህሪያት መካከል ተጠቃሽ ነው ያለውን በቅናት ላይ ያውጠነጠነ የመንገድ ላይ ወግም የተሰኘም ቲያትርም ጽፏል። ላለፉት 3 አስርት ዓመታት ኑሮውን በመካከለኛው ምስራቅ በእስራኤል ያደረገው ጋዜጠኛ ዜናነህ መኮንን ለተለያዩ የመገናኛ ብዙሃን ቅርብ ከሆኑ ሐሳብን ማካፈል መወያየትም ለተነፈጉም ዜጎች ድምጽም ከሆኑ ነገር ግን ከዚያም ያልተዘመረላቸው ብርቅዬ የኢትዮጵያ የመገናኛ ብዙሃን ባለሙያዎች መካከል ፈርቀዳጅ ለመሆኑ በተወዳጅ ሚዲያ አማካኝነትም ከብዙ በጥቂቱ በራሱ ጽሁፍም በዜናነህ የተሰናዳው የህይወትም ውጣ ውረዱ አሳዛኝ ገጠመኞቹም አስገራሚ ስብዕናው ገላጭ ናቸው። ከልጅነቱ ጀምሮ ሲመኘው በነበረው የጀርመን ራዲዮ ወይም ዶቼቬሌ የመካከለኛው ምስራቅ ልዩ ዘጋቢና ተንታኝ የራዲዮ ጣቢያው ዛሬ ላይ የሚጠቀምበት ይህ ዶቼቬሌ ነው የሚለውን የፕሮግራሙ ማስጀመሪያ፣ የተለያዩ ፕሮግራሞችን ማስታወቂያ፣ እንደዚሁም የፕሮግራሙ ማሰረጊያ የዚህ የተወዳጅና አይረሴው ጋዜጠኛ ዜናነህ መኮንን ድምጽ መሆኑ አይዘነጋም። ጋዜጠኛ ዜናነህ መኮንን ምርጫዬ ሳትሆን ፈጣሪ ያዘጋጀልኝ የፈጣሪን መኖርን እንዳቅም ያደረገችኝ መማሪያ ቤቴ ነች በሚላት በምድረ እስራኤል ለመጀመሪያ ጊዜ የ24 ሰዓት የግል ራዲዮ ጣቢያ በማቋቋም ኢትዮጵያውያንን ትውልደ ኢትዮጵያንና ቤተ እስራኤላንን በሙያው አገልግሏል። በርካታ ወጣቶችንም በማሰልጠን ለትልቅ ደረጃም እንዲደርሱ መንገድ መጥረጉን በተወዳጅ ሚዲያ ላይ የሰጠው የግል ታሪኩ ይዘክረዋል። የህብር ራዲዮ ዝግጅት ክፍል የዛሬ 4 ዓመትም አካባቢ በእንግድነት የጋበዘው ጋዜጠኛ ዜናነህ መኮንን በቀጣይነትም ከዚያም ተዝቆ ከማያልቀው ምጡቅም እውቀቱም እና ልምዱ ለአድማጮቻችን በተከታታይነትም ቢያካፍል የሚል ሙያዊ ጥያቄም ሲያቀርብለት በሁለትም ኩላሊቱ ላይ ችግር የገጠመው ጋዜጠኛም ዜናነህ እንደናንተም ጎረምሶች መሮጥም ባልችልም እግዚአብሔር በሰጠኝ አይምሮ የማውቀውን የተሰማኝን ለአድማጮቻችሁ ለማካፈል እኔም ከቋሚ አድማጭነት ወደ ተሳታፊነት እንድሸጋገር ስለጋበዛችሁኝ ግብዣውን በደስታም እቀበላለሁ ሲል አቋሙን ገለጸ። እኛም በሩቅ የምናውቀው የምናደንቀው ጋዜጠኛ ዜናነህ መኮንን የቅርብ ቤተሰባችን እንዲሆን በተደረገልን ፈጣሪን እንድናመሰግንም ጋሼ ዜናነህ ምክንያትም ሆኖናል። በትላንትናው ዕለት በእስራኤል ቴልአቪቭ ከተማ ያልሜኖ ያልኮን የቀብር ስፍራ የቀብር ስነ ስርዓቱ የተፈጸመው ጋዜጠኛ ዜናነህ መኮንን የቀድሞዋ የእስራኤል የአዲስ ገቢዎች ሚኒስትር፣ የመጀመሪያዋም ትውልደ ኢትዮጵያዊት የሴት ሚኒስትር፣ ጋዜጠኛ፣ ጠበቃና ፖለቲከኛ ፔናን ሽታ፣ የቀድሞው የእስራኤል የፓርላማ አባል ሸልሞ ሞላን ንግግር ማድረጋቸውን የቀብር ስነ ስርዓቱን ሁሉንም ያቀራረበና አስገራሚ እንደነበረ የቀብር ስነ ስርዓቱን በስኬትም ካከናወኑት መካከል አንዱ የሆነው አርቲስት ዘነበ በጋሻው አማካኝነት ለህብር ራዲዮ እማኝነቱን ሰጥቷል። ከዜናነህ ቤተሰቦች በተጨማሪ በእስራኤል የሚኖሩ የአማራ ማህበረሰብ፣ የኢትዮጵያም community፣ የዶቼ ቬሌ የህብር ራዲዮም ዝግጅት ክፍል የአበባ ጉንጉን በተወካዮቻቸው አማካኝነት በማስቀመጥ ለተወዳጁ እና አይረሴው ጋዜጠኛ ዜናነህ መኮንን ያላቸውን አክብሮትም ነፍሱም በሰላም እንድታርፍም ቤተሰቦቹም እንዲጽናኑ ምኞታቸውን ገልጸዋል። ከእስራትና ከብርቱ ፈተና በኋላ የሶስትም ሴት ልጆች አባት የሆነው ዜናነህ ይህንኑ ከሞት መልስም የልጅ አባት መሆኑን ለመግለጽ ቤታንያ ከሞት መዳን በማለት የሰየማትም የ37 ዓመቷ የመጀመሪያ ሴት ልጁ ቤታንያ ዜናነህ መኮንን አባቴም ዜናነህ ለበርካታዎችም ደራሲም፣ ጋዜጠኛም፣ አስተማሪም፣ ሙዚቀኛም፣ ፈላስፋም ነበረ። ለኔ ግን የሚወደድ ጥሩ አባትና ምርጥም ጓደኛ የነበረ፣ ማህበረሰባችን ላደረገልን እገዛም ለአባቴ ሽኝትም ለዜናነህም ስለተደረገው ርብርቦሽ በእጅጉ አመሰግናለሁ።
አመሰግናለሁ፣ ደስተኛ ነኝ ብላለች።
ሁሉ ሰው ደራሲ ነበረ፣ ጋዜጠኛ፣ ዘፋኝ፣ አስተማሪ፣ philosopher። ለእኔ ግን በቃ አባት የሚወደድ የሚወደድ በእውነት የሚወደድ አባት፣ ጥሩ ጥሩ አባት ነበረ። ያሳደገኝ፣ ፍቅር የሰጠኝ፣ ያጽናኛኝ፣ በቃ በጣም ቅርብ፣ he was my best friend። በእውነት he was really my best friend እና በስነ ስርዓት ስለተከበረ ይሄ ትልቅ ደስታ አለኝ።
ጋዜጠኛ ከሙያው ጋር በቅርበትም ለመተዋወቅ እድል አግኝቶ የሙያ አጋሮቹ መካከል አንዱ የሆነው የህብር ራዲዮ መስራችና ዋነኛ አዘጋጅ ጋዜጠኛ ሀብታሙ አሰፋም ከዶቼ ቬሌ ጋር ባደረገው ቃለ ምልልስ ዜናነህ ማለትም ተዝቆ የማያልቅ እውቀት ያለው ታላቅ ሰው ነው። በኢትዮጵያ ውስጥ የአማራ ብሔር ተወላጆችን ጨምሮ ሁሉም ዜጋ እኩል ተከባብሮ እንዲኖር፣ ሰዎች በማንነታቸው የማይሳደዱበትም የማይገደሉበትም፣ የህግ የበላይነትም የሚከበርበትም፣ ነጻ ምርጫ የሚረጋገጥበት ስርዓት በኢትዮጵያ ውስጥ እንዲመጣ የዘወትር ምኞቱና ፍላጎቱ ነበር ሲል ጋዜጠኛ ዜናነህን ዘክሮታል። በእነዚያም ወርቃማ የሚዲያ ዘመን በኢትዮጵያም ቴሌቪዥን መስኮት አማካኝነት ዜና ከሚያቀርቡ ብርቅዬ ጋዜጠኞች አንዱ ዜናነህ መኮንን መሆኑን ያወሳው በስደትም ዘመንም ከዜናነህ ጋር በህብር ራዲዮ አማካኝነትም በጋራ ለመስራት በመቻሉም ትልቅን ክብርና ኩራት እንደተሰማው የገለጸው የካናዳው የህብር ራዲዮ ልዩ ተባባሪያችን በአሁኑ ወቅትም በናሁ ቴሌቪዥን አማካኝነት የተለያዩ ፕሮግራሞችን የሚያቀርበው ጋዜጠኛ ኤልያስ አወቀም የዜናነህን ዜና እረፍትን በህብር የማህበራዊ ትስስር ገጽ አማካኝነት ስሰማ ልቤ በእጅጉ በሐዘን ተጠቅቷልም ሲል ሐዘኑን ገልጿል። ጋዜጠኛ ኤልያስም ከጋዜጠኛ ዜናነህ ጋር በህብር ራዲዮ ጣቢያ እርሱ ከቶሮንቶ ዜናነህ ከእስራኤል በሳምንት የሚያቀርቡትም ክርክር የፖለቲካ ትንተናዎችን ከታላቅ መምህር እግር ስር ቁጭ ብሎ የመማር ያህል መሆኑን እንደሚያምን ጋዜጠኛም ዜናነህ ለኢትዮጵያም ጽኑ ፍቅር እንዳለውና ድምጽም አልባ ለሆኑ ወገኖችም ድምጽ ከሆኑ ብርቅዬ የኢትዮጵያ የቁርጥ ልጆች መካከል አንዱ መሆኑን በድፍረትም እንደሚናገር፣ ይህንንም የጋዜጠኛ ዜናነህ ገድልን ባለፉት 3 አስርት ዓመታትም ያለ ማቋረጥም በማንነታቸው ለተገደሉ፣ ለተሰደዱ፣ ለመከራና ለእስራትም በተዳረጉ ኢትዮጵያን በተለይ በአማራ ብሔር ተወላጆች ላይ ዜናነህ ድምጽ ለመሆን እንኳን ወዳጆቹም ቀርቶም አምባገነን ገዢዎችም ያውቁታልም ብሏል። ከአልጋው ላይ ሆኖ ስለ ኢትዮጵያውያንናም ስለ ኢትዮጵያዊነትም ስለ ፍትህናም ስለ እኩልነትም ሲሞግት የነበረው ጋዜጠኛ ዜናነህ መኮንን ዛሬ ላይ ያ ወርቃማና ነጎድጓዳማ ድምጹ ቢያርፍም የዜናነህ ታሪክም ግን በአልማዝ ላይ ተጽፎ ከትውልድ ወደ ትውልድም ይዘከራል ያለው ጋዜጠኛ ኤልያስ አወቀ የዜናነህ ነፍስም በሰላም እንድታርፍም በሐዘን የተጎዱ ብርቅዬ ልጆቹም ቤተሰቦቹና አድናቂዎቹም እንዲጽናኑ የፈጣሪን ጣልቃ ገብነትን ተመኝቷል። ፈጣሪም የጋዜጠኛና የደራሲ ዜናነህ ነፍስን ይማርልን በማለትም ምኞቱን በቅድሚያ የገለጸው የእስራኤሉ ተባባሪ ዘጋቢያችን ጋዜጠኛ ዳዊት ጀግኔ ዜናነህ በኮል ኤደር የተባለ የራዲዮ ጣቢያም ቴሌቪዥን ጣቢያም ዜናዎችን፣ ትረካዎችን፣ ቃለመጠይቆችን ያቀርብ እንደነበረና በዚያም ጣቢያ ውስጥ እርሱ ማለትም ዳዊት የመስራት እድል እንደገጠመው አውስቶ ምንም እንኳን በጣቢያ ውስጥም ሁለቱም በአካል ባይገናኙም ጋዜጠኛ ዜናነህ መኮንን በአካል በሌላ መድረክ ለማግኘት እድል ማግኘቱን የገለጸው ጋዜጠኛ ዳዊት ዜናነህ ከጋዜጠኝነቱም ገጣሚነቱም ደራሲነቱም በተጨማሪ እልም አለባቡሩ ወጣት ይዞ በሙሉ የሚል ሙዚቃ በእስራኤል ከሚገኙ የሙዚቃ ባለሙያዎች ጋር በመሆን በካሴት መቅረጹን ከሙዚቃ መሳሪያዎች ውስጥም ኪቦርድን የመጫወትም ክህሎቱን ገልጾ በአገር ቤትም ዜናነህን የሚያቀርበው ዜናናም ትንታኔ ለአድማጭም የሚመችም ወርቃማ ድምጽ ሁሌም አይረሳኝም። ዜናነህ ሕይወቱን ሳያጣጥም እውቀቱን ገና ሳይጠቀምበትም ከዚህ ዓለም በሞት ቢለይም ለብዙዎቻችን አርአያ መሆኑ ይሰመርበትም ብሏል ጋዜጠኛም ዳዊት ጀግኔ። የምስራቅ አፍሪካም የኡጋንዳ የህብር ራዲዮ ተባባሪ ሪፖርተራችን የሆነው ጋዜጠኛም ደረጀ በጋሻው ታላቅ ወንድማችን ጋዜጠኛም ዜናነህ መኮንን ታሪካዊ ሰው ነው ሲል ይዘክረዋል። የጋዜጠኝነትም ሀሁን እንድንቆጥር ምክንያት ከሆኑን አንጋፋ ጋዜጠኞች መካከል ዜናነህ አንዱ ነው ያለው ጋዜጠኛም ደረጀ፣ ጋዜጠኛም ዜናነህ ከአገራችን በስደትም ከወጣን ጊዜም በኋላም ለኢትዮጵያን በተለይ ለአማራ ብሔር ተወላጆችም እንግልትና ግድያ ምክንያት የሆኑ ኃይሎችን በማጋለጥም የአማራ ብሔር ወደ አንድነትም እንዲመጣም የበኩሉን ጥረት ያደረገ ከህመሙ ጋር እየታገለ ለአገሩ ኢትዮጵያና ለልጆቿ መስዋዕትነትም የከፈለም ታላቅም ሰውና ሻማ ነው ሲል ዜናነህን በቃላትም የምገልጸው አይደለም፣ ነፍሱ ትረፍም ብሏል። ሌላኛው የእስራኤሉም ተባባሪ ዘጋቢያችን ሞላ ቀስቅስ።
ጋሼም ዜናነህ በሀገረ እስራኤል እጅግ የተከበረ አንጋፋ ጋዜጠኛና የመካከለኛው ምስራቅ ፖለቲካ ጉምቱም ተንታኝ መሆኑን በዶቼ ቬሌ ራዲዮ ላለፉት ዘመናት እየሰማሁትም አድጌያለሁ። ዜናነህ በቤተ እስራኤላውያን ዘንድም እጅግም ተወዳጅና ሰው አክባሪ ትልቅ ሰው ነበረ። የአማራ ሕዝብን መገፋትና መገደልን በመቃወም የኢትዮጵያ ገዢዎችን በእጅጉ አምርሮም ሲቃወም ኖሯል። ከአማራ ማህበረሰብ እንደዚሁም የተለያዩ የአማራ ብሔር ነክ ፕሮግራሞች ላይ በተለይ ባለፉትም 3 ዓመታት ውስጥ ሐሳቡን በህብር ራዲዮና መሰል ሚዲያዎች በማንሸራሸር ምክረ ሐሳብን በመስጠትም ከፍተኛ ሙያዊና ወገናዊ አስተዋጽኦ ማድረጉን ለመታዘብ ችያለሁ ያለው ሞላ ጋዜጠኛ ዜናነህ እስራኤልን እንደ እናት አገሩ ኢትዮጵያ እኩል ከልቡ የሚወድ ቅን ሰው መሆኑን ታዝቤያለሁ። ፈጣሪ ነፍሱን በአጸደ ገነትም ያኑራት ሲል ጋዜጠኛ ዜናነህ መኮንን ከሩቅና ከቅርብም ዘክሮታል። የዜናነህ የሙያ አጋር የሆነው ጋዜጠኛ አለምነህ ዋሴም በማህበራዊ ትስስር ገጹ የመጨረሻ ህመምና ስቃዩ ጣሩን አበዛበት እንጂ ዜናነህ ማለት በራሱ የሚተማመንና የረካ መኳንንት ነበረ። ድብርትም ትካዜም የማያውቀው ሲፈጥረው ዘናም ፈታ ያለ ባለግርማ ሞገሱ የዜና መሪውና የማለፊያ ሁሌም የማይሰለቸው የሶስትም ቆንጃጅትም ልጆችም አባትም እና ጓደኛቸው የነበረው ኩሩ ቀብራራው የጥንት የጠዋቱ ዜናነህ መኮንን ከዚህ ዓለም ድካም አረፈም ሲል የቅርብ ወዳጁን የነበረውን ዜናነህን ዘክሮታል። እርሱ ከመካከለኛው ምስራቅ ከሳውዲ አረቢያ፣ ዜናነህ ደግሞ ከእስራኤል ለጀርመን ራዲዮ ዜናዎችንና ትንተናዎችን በማቅረብ በአንድ ጥላ ስር ይሰሩ እንደነበረ ያወሳው ጋዜጠኛ ነብዩ ሲራክ ጋዜጠኛ ዜናነህ የብዙ ጋዜጠኞችም አርአያ የነበረ ወንድም መሆኑን በህመም ለረጅም ጊዜያትም በሕክምና ላይ እያለ እንኳን ለአገሩ ሙያውን ግዴታውን ከመወጣትም እንዳልደከመም ጠቅሶ ነገር ግን የሁሉም ፍጥረትም ጽዋ የሆነው ሞት ቢነጥቀውም ወንድም ዓለም ዜናነህ መኮንን ነፍስህ በሰላም ትረፍ በማለትም በማህበራዊ ትስስር ገጹ ሀዘኑን አጋርቷል። እኛም ለሙያ አጋራችን የሁሌም አክባሪያችን የሙያ መምህራችን ለጋሼም ዜናነህ መኮንን የዜና እረፍትን የተሰማንን ጥልቅም ሀዘን በድጋሚ እየገለጽን ፈጣሪ ነፍሱን ከደጋጎቹ አባቶቻችን ከአብርሃም ከይስሐቅ እና ከያዕቆብ አጠገብ በአጸደ ገነትም እንዲያሳርፋት ለብርቅዬ ልጆቹም ውድ ቤተሰቦቹና ለአድናቂዎቹ መጽናናትን እንመኛለን። ለህብር ራዲዮም ለተጠናቀረው ታምሩ ገዳነኝ ቸርን ሰንብት። መልካሙን ሁሉ ያሰማን።